ምሽት ጀምሮ አነጋጋሪ የነበረው የአትሌቲክስ የረጅም ርቀት አሰልጣኝ ገመዶ ደደፎ በይፋ የኢትዮጵያ ሕዝብን ይቅርታ ጠይቋል። ትላንት ምሽት የ2 ሚሊዮን ብር ድጋፍ ወይም ደግሞ ስጦታ ሲበረከትለት በፕሬዝዳንቷ ፊት ይሄ ለእኔ የስድብ ያህል ነው፣ ስለዚህ አልቀበልም ማለቱ የሚታወስ ሲሆን ከፍተኛ ትችትና አስተያየት የበረታበት አሰልጣኝ ወደ ሚዲያ ቀርቦ ይቅርታ ጠይቋል። ይህ በዛሬ መረጃችን የምንነግራችሁ ይሆናል። ሌላኛው ደግሞ በተለያየ የዓለም ክፍል ላይ የምትገኙ የሸገር ኢንፎ ሚዲያ ተከታታዮች አምናችሁን አክብራችሁን ስለምትመለከቱ፣ ለወገን ድጋፍ ስለምታደርጉ ከልብ እያመሰገንን በአቴንስ ግሪክ የሚገኙ እንዲሁም ካናዳ፣ ለንደን እና ቤሩት የሚገኙ አዲስ አበባም ካለች አባላቸው ጋር በመሆን ወደ ሸገር ኢንፎ የላኩት የገንዘብ ድጋፍ ለማን ነው የሚሰጠው የሚለውን በዚህ መረጃ እንገልጽላችኋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ምጋብዘው መሰረት በዙ ነኝ። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አሁን ሸገር ኢንፎ 400 ሺህ ቤተሰቦች እንዳሉት ተረጋግጧል። 400 ሺህ ደርሰናል። 500 ሺህ ብንደርስስ እያልን ነው። ምን ትላላችሁ እናንተ? ቪዲዮአችንን ከወደዳችሁ፣ የምንሰራውን ስራ ለሌሎች ለማጋራት ከፈቀዳችሁ ለብዙዎች share እንድታደርጉልን በአክብሮት እንጠይቃለን። ሸገር ኢንፎ። ከትላንት ምሽት ጀምሮ ከፍተኛ መነጋገሪያ የነበሩት አሰልጣኝ ገመዶ ደደፎ የኢትዮጵያ ሕዝብንና ፕሬዝዳንት ሳህለወርቅ ዘውዴን ይቅርታ ጠየቁ።
ይቅርታ አሁንም የእሳቸውን ብቻ አይደለም፣ እዛ ላደረግኩት ነገር የኢትዮጵያን ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ።
እኚህ አሰልጣኝ የረጅም ርቀት አሰልጣኝ ሲሆኑ በትላንትናው ምሽት በቤተ መንግስት በፓሪስ ኦሎምፒክ ሜዳሊያ ላመጡ አትሌቶችና አሰልጣኞች በተዘጋጀ የሽልማት መርሃ ግብር ላይ የ2 ሚሊዮን ብር ሽልማት ከፕሬዝዳንቷ እጅ ሲበረከትላቸው ይህ ለእኔ ስድብ ነው፣ አልቀበልም፣ ይቅርታ አድርጉልኝ ሲሉ መመለሳቸው ይታወሳል።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ።
ይህንን ተከትሎ በማህበራዊ ሚዲያና በተለያዩ መገናኛ ብዙኃን ከፍተኛ ትችትና አስተያየት የቀረበባቸው አሰልጣኝ ገመዶ ደደፎ ዛሬ በኢትዮጵያ ቴሌቪዥን በመገኘት የኢትዮጵያ ሕዝብን ይቅርታ እጠይቃለሁኝ፣ ሽልማቱን ተቀብዬ ቅሬታዬን ኋላ ላይ ማቅረብ እችል ነበረ። ይህንንም ፕሮግራሙ እንደተጠናቀቀ ፕሬዝዳንቷን ይቅርታ ጠይቄያለሁ። አሁን ደግሞ መላው የኢትዮጵያ ሕዝብን ይቅርታ መጠየቅ እፈልጋለሁ ሲሉ ተናግረዋል። አሰልጣኝ ገመዶ ደደፎ በዘንድሮ ሽልማት ይህንን አልጠበቅኩም ነበር፣ የመኪና ሽልማት ይኖራል ብዬ ነበር ያሰብኩት ሲሉ ከቢቢሲ ጋር በነበራቸው ቆይታም ካለፉት ጊዜያት በተለየ የዘንድሮ ሽልማት ያነሰ ነው ሲሉ ተናግረዋል። ከዚህ ቀደም በተደጋጋሚ ቅሬታ አቅርበናል። ከአትሌቶች እኩል ሽልማት ሊሰጠን እንደሚገባ ተናግረናል። የዘንድሮ ደግሞ ከሁሉ ያነሰ ሆኖ 2 ሚሊዮን መሰጠቱ ለሙያው የተሰጠውን ክብር ማሳነሱን ያሳያል በሚል ቅሬታ እንደገባቸው ተናግረዋል። ሀገር የሰጠችህ ክብር ነው፣ እንዴት አልቀበልም ትላለህ በሚል በግልም አስተያየት የሰጧቸው ሰዎች መብዛታቸውንና በማህበራዊ ሚዲያም ከፍተኛ መነጋገሪያ የሆኑት አሰልጣኝ ገመዶ የኢትዮጵያ ሕዝብን ይቅርታ ጠይቃለሁ ብለዋል። አሰልጣኝ ገመዶ ከቢቢሲ ጋር ባደረጉት ቆይታ በፓሪስ ኦሎምፒክ ለተሳተፉ የቡድኑ አባላት በተዘጋጀ የሽልማት ስነ ስርዓት ላይ የተበረከተላቸውን 2 ሚሊዮን ብር ሽልማት አልቀበልም ማለታቸው ካለፈው ጊዜያት ያነሰ በመሆኑ እንደሆነ ገልጾ፣ ሌላኛው ደግሞ ጠብቀው የነበሩት መኪና እንደሆነ ይናገራሉ። በፓሪስ ኦሎምፒክ ለኢትዮጵያ ሜዳሊያ ያስገኙት መኪና መሸለም እንደነበረባቸው ለቢቢሲ የሚናገሩት አሰልጣኙ የጠበቁት ሽልማት መቀየር እንዲሁም ደግሞ በዘንድሮ ለአሰልጣኞች የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ የተበረከተላቸውን ሽልማት እንዳይቀበሉ ምክንያት እንደሆናቸው ተናግረዋል። ወርቅ፣ ብርና ዲፕሎማ አስገኝቼ ለእኔ 2 ሚሊዮን ብር የስድብ ያህል ነው ሲሉ የተናገሩት አሰልጣኙ የብር ሽልማቱን መመለስ እንደሚፈልጉ ጠንከር ባለ ቃላት ሲናገሩ ተደምጠዋል። አሰልጣኙ ከዚሁ ንግግራቸው በኋላ በሀገር ውስጥ መገናኛ ብዙኃንና በማህበራዊ ሚዲያ ላይ መነጋገሪያ በመሆን የተለያዩ አስተያየቶች ሲሰጡ ቆይተዋል። አሰልጣኝ ገመዶን ቢቢሲ ለምን ሽልማቱን መመለስ እንደፈለጉ ለጠየቃቸው ጥያቄ ምላሽ ሲሰጡ፣ ከዚህ ቀደም በቤተ መንግስት በነበሩ ስነ ስርዓቶች አትሌቶችና አሰልጣኞች መኪና ነበር የሚሸለሙት። ዘንድሮ ለምን እንደተቀየረ አላውቅም በማለት ቀደም ሲል የተበረከቱ የመኪና ሽልማቶችን አንስተዋል። በለንደን ኦሎምፒክ ተሳትፈው ውጤት ላመጡ አትሌቶችና አሰልጣኞች የመኪና ሽልማት እንደተበረከተላቸው የሚጠቅሱት አሰልጣኝ ገመዶ በለንደን ኦሎምፒክ ወቅት ሶስት መኪና ነው የተሸለሙት። ሁሴን ሽቦ የረዥም ርቀት አሰልጣኝና መላኩ መኪና ተሸልመዋል ሲሉ ምክንያታቸውን በምሳሌ በመጥቀስ አስረድተዋል። በተጨማሪም የረጅም ርቀት ሩጫ አሰልጣኝ የነበሩት ዶክተር ይልማና ዶክተር ወልደ መስቀል ኮስትሬ የመኪና ሽልማት እንደዚሁ ከዚህ ቀደም እንደተሰጣቸው አሰልጣኝ ገመዶ ደደፎ ገልጸዋል። አሰልጣኝ ከዚህ በፊት በነበረው የቶኪዮ ኦሎምፒክ 10,000 ሜትር የሩጫ ውድድር የወርቅ ሜዳሊያ ላሸነፈው ሰለሞን ባረጋ የ6 ሚሊዮን ብር መኪና መሸለሙን በማስታወስ አሁን በማራቶን ወርቅ ላገኘው ታምራት የተሰጠውን ሽልማት ዋጋ አነጻጽረዋል። ለታምራት 7 ሚሊዮን ብር ተሰጥቶታል። የዚያን ጊዜ ዶላር 50 ብር አካባቢ ነበር። ይህ ማለት አሁን ላይ ለታምራት የተሰጠው 3 ሚሊዮን ብር ብቻ ነው በማለት አብራርተዋል። ሌላ ምንም ሽልማት የለም በማለትም ሁኔታውን ለቢቢሲ አስረድተዋል። ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በተካሄደው የሽልማት ስነ ስርዓት ላይ በወንዶች ማራቶን በፓሪስ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ታምራት ቶላ የ7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። በሽልማቱ ወቅት ከመንግስት በተሰጣቸው የ2 ሚሊዮን ብር ደስተኛ አለመሆናቸውን በጠንካራ ቃላት የተናገሩት አሰልጣኝ ገመዶ መኪና እንጂ የብር ሽልማት አልጠበቅንም፣ ሽልማቱ መኪና መሆን ነበረበት ብለዋል። ይህንን ካሉ በኋላ ለተለያዩ መገናኛ ብዙሃንም እንግዲህ እንደ አሁንም የልቤን ተናግሬ አላውቅም ብለው ስሜታዊ በመሆን የተለያዩ አስተያየቶችን ሲሰነዝሩ የቆዩት አሰልጣኝ ዛሬ ደግሞ የኢትዮጵያ ሕዝብንና ፕሬዚዳንት ሳህለወርቅ ዘውዴን ይቅርታ ጠይቀዋል። ስሜታዊ ሆኜን የተናገርኩት ሽልማቱን ከተቀበልኩ በኋላ አስተያየቴን መግለጽ እችል ነበር። ለዚህም መላው የኢትዮጵያ ሕዝብንና ፕሬዚዳንት ሳህለወርቅ ዘውዴን ይቅርታ ጠይቃለሁ ብሏል።
ይቅርታ አሁንም የእሳቸውን ብቻ አይደለም፣ እዛ ላደረግኩት ነገር የኢትዮጵያን ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ።
ወደ ሌላኛው መረጃችን ስናልፍ የሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል ላይ የሚገኙ ካላቸው ብቻ ሳይሆን ከሌላቸውም ላይ ቆንጥረው ለሌሎች ለተቸገሩ ድጋፍ እንደሚያደርጉ ሁሌም ይታወቃልና እኛም የምንኮራበት ተግባራችሁ እንደሆነ ታውቃላችሁ። አሁን ላይ በተለያየ የዓለም ክፍል ላይ የሚገኙ ተሰባስበው በሸገር ኢንፎ ሚዲያ በኩል ስጦታ እንድናበረክት የላኩልን ተመልካቾች አሉ። ከካናዳ፣ ከለንደን፣ ከቤይሩት እንዲሁም ከግሪክ አቴንስ የተሰባሰቡት እነዚህ ቡድኖች አነሰ ሳይሉ በሚችሉት አቅም ቀጣይነት ባለው መልኩ ድጋፍ ማድረግ እንደሚሹ ገልጸውልናል። በዚህም መሰረት እንግዲህ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል 43,234 ብር በመላክ ለሶስት ሰዎች ድጋፉን እንድንሰጥላቸው ጠይቀውናል። ይህም ማለት እንግዲህ 14,411 ብር ለአንድ ሰው ይሁንልን ብለዋል። በተለይ ደግሞ እንድንሰጥላቸው ከፈለጉት መካከል ዘማሪ ኃይሉ መንግስቴ ተጠቃሽ ነው። ዘማሪ ኃይሉ መንግስቴ ከ10 ዓመት በፊት በደረሰበት የመኪና አደጋ ከአምስት ጊዜ በላይ የቀዶ ጥገና ሕክምና ያደረገና በሆዱ ባትሪ ይዞ የሚንቀሳቀስ እጅግ በጣም በበረታ ፈተና ውስጥ ግን ደግሞ የሚያመሰግን ዘማሪና ዲያቆን እንደሆነ ይታወቃል። አደጋው ከደረሰበት በኋላ አትወልድም ተብሎ ነበረ። እንግዲህ የአሁኑ ባለቤቱ የዛን ጊዜ እጮኛው አደጋው ደረሰ ብላ ሳትርቀው በችግሩ ጊዜ ከጎኑ የቆመች እንደሆነች በተደጋጋሚ ሲነገር ይሰማል። የሕክምና ውጤቱ መውለድ እንደማይችል ቢነገረውም የእግዚአብሔር ፍቃድ ሆኖ በልጅ የተባረከ ነው። ግን ደግሞ አሁንም የተለያዩ ሕክምናዎች እንደሚያስፈልጉት በተለያዩ ማህበራዊ ሚዲያ ላይ የድጋፍ ማሰባሰቢያ ሲደረግ እየተመለከትን ነው። እነዚህ የሸገር ኢንፎ ሚዲያ ተከታታዮችም በእኛ በኩል ለዘማሪ ኃይሉ መንግስቴ 14,411 ብር እንድናስተላልፍ በጠየቁን መሰረት እንግዲህ በዚህ ፕሮግራም እማኝነት ይህንን ወደ አካውንቱ የምንልክ ይሆናል። ሌላኛው ደግሞ ባለፈው ሳምንት በሕክምና ስህተት የልጄን ሳቅ ተነጠቅኩ ያለች እናት ወደ ዝግጅት ክፍላችን በመምጣት የገጠማትን በልጇ ሕመም ዙሪያ እስካሁን ያየችውን ፈተና ስታጋራን ተመልክታችኋል። ይህቺ እናት አሁን ልጇ 13 ዓመት ቢሆናትም እስካሁን ድረስ ራሷን ችላ መጸዳዳትም ሆነ መመገብ የማትችል፣ የእናቷን ድጋፍ የምትሻ ታዳጊ ነችና ለልጄ ብዙ ነገር ያስፈልጋልና በብዙ ችግር ውስጥ አለኝ የምለውን ሁሉ ሰጥቻለሁ። በተለይ ደግሞ ልጄ ለእኔ ዓለሜ ነች፣ ልጄም ካለኔ የምታውቀው ነገር የለም ብላ ችግሯ ምን ያህል ጥልቅ እንደሆነ አብራርታ አጫውታን ነበር። ይሄንን የተመለከቱ የሸገር ኢንፎ ሚዲያ ተከታታዮች በተለይ ደግሞ ካናዳ፣ ለንደን፣ ቤሩት፣ ግሪክ፣ አቴንስ እና እንዲሁም ደግሞ አዲስ አበባ የምትገኝ አባል በአንድ ላይ በመሰባሰብ ድጋፉን ልከው ለዚህችም እናት 14,411 ብር እንድናስተላልፍ ወደኛ ልከዋልና ለነዚህ ሁለት ሰዎች እናስተላልፋለን። ቀሪ የአንድ ሰው ደግሞ ለማን ይሰጥ የሚለውን ከነሱ መልካም ፍቃድ ወይም ደግሞ ወደኛ ዝግጅት ክፍል ቀርበው ያስፈልጋቸዋል ለምንለው እንድንሰጥ ፍቃዱን ወይም ደግሞ ኃላፊነቱን ለኛ አስረክበዋል። መታመን እጅግ በጣም ትልቅ ነገር ነው፣ ከምንም በላይ ነው እና ስለምታምኑን እጅግ በጣም ከልብ እናመሰግናለን። አንድ በተደጋጋሚ በዝግጅት ክፍላችን የምናነሳው አባባል አለ። አጥብቆ ያሰረ ዘቅዝቆ ይሸከማል እንዲሉ፣ እናንተ ካላችሁ ላይ ብቻ ሳይሆን ከሌላችሁ ላይ ቀንሳችሁ ለወገኖቻችሁ ለምታደርጉት ድጋፍ እኛ በማስተላለፍ ሚና ውስጥ በፍጹም ታማኝነት የምንችለውን እናደርጋለን። ብትችሉ በቀጥታ ወደ እነሱ አካውንት ብታስገቡ የተሻለና ተመራጭ ነው። ይሁንና ግን እናንተ አስተላልፉልን፣ በእናንተ እማኝነት ይሁንልን ካላችሁ ደግሞ እኛም በቪዲዮ እማኝነት አድርገን ቪዲዮ ቀርጸን ነው ማስተላለፍ የምንችለው። የገንዘብ ነገር ብዙ ከባድ ነገሮች ስላሉት እኛም ስማችንን መጠበቅ ስለምንፈልግ ታማኝነታችን ለሁሉም ግልጽ ሆኖ መቀጠል እንዲችል ይሄንን ነው የምናደርገውና የሸገር ኢንፎ ሚዲያ ተከታታዮች ወደ ዝግጅት ክፍላችን ልካችሁ አስተላልፉ ያላችሁን ይኸው በዚህ ቪዲዮ እማኝነት አስተላልፈናል ለማለት ነው። አንድ ለአንድ ሰው ይሰጥ የተባለው 14,411 ብር ደግሞ ለማን ተሰጠ የሚለውን በሌላ ቪዲዮ ይዘንላችሁ እንመጣለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር ስለምታደርጉ ከልብ እናመሰግናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።